July 19 2025 እነዚህ ሶስት ወሳኝ መስፈርቶች ተቀላቅለውበታል። እድሜያቸው ከ21 ዓመት በላይ ያሉ። ሰላም፣ እንዴት ናችሁ? ኢትዮ ትራቭሎች ነን። ከቪዛ፣ ኢሚግሬሽን፣ ፓስፖርት፣ ዓለም አቀፍና ሀገር ውስጥ በረራዎች ጋር በተገናኘ የተለያዩ መረጃዎችን ወደ እናንተ እናደርሳለን። Subscribe በማድረግ ቤተሰብ ሁኑ። ሀሳብ፣ አስተያየት፣ ጥያቄ ካላችሁ እንቀበላለን። የአሜሪካን የ family ቪዛ ምን አዳዲስ መስፈርቶች አሉት? አዳዲስ የተጨመሩበትን ከ July 19 ማለትም በዛሬዋ ቀን የተጨመረበትን አዳዲስ መስፈርቶችን ይዘንላችሁ መጥተናል። የአሜሪካን ኤምባሲ በርካታ መስፈርቶችን እያጣራ እያስገባ ነው ያለው። የ family ቪዛ ላይ ደግሞ የተጨመሩ አዳዲስ ህጎችን ይዘንላችሁ መጥተናል። ሶስት የተጨመሩ ነገሮች አሉ። እንዲሁም ከእናንተ ደግሞ ማሟላት ያለባችሁ መስፈርቶች አሉ። እነሱን እንግዲህ ሙሉ በሙሉ በቴሌግራም ቻናላችን ላይ ያስቀምጠንላችኋል። በዝርዝር ግን ዛሬ የተወሰነውን እነግራችኋለሁ። ውድ የኢትዮ ትራቭል ቤተሰቦች፣ በመላው ዓለም ላይ ያላችሁ እኛን support ማድረግ ለምትፈልጉ ሰዎች እንዲሁም የተለያዩ መረጃዎችን ቶሎ ቶሎ ለማድረስ እንግዲህ በምትመለከቱት ደረጃ በርካታ መረጃዎችን እያመጣን ወደ እናንተ እያደረስን ነው። ስለዚህ በዚህ ፊት ለፊታችሁ ላይ በሚገኘው እንግዲህ support ማድረግ ትችላላችሁ ማለት ነው። ኢትዮ ትራቭልን support ለማድረግ ደግሞ ለሌሎች መረጃዎችን እንዲሁም የበለጠ መረጃዎችን ለመስራት እኛንም support እንድታደርጉን እንፈልጋለን። Like፣ share፣ subscribe በማድረግ ደግሞ ቤተሰብ ሁኑ። የቴሌግራም ቻናላችንን join አድርጉት፣ ለሌሎችም share አድርጉልን። በዚህ በምትመለከቱት link ደግሞ እኛንም support እንድታደርጉን በአክብሮት እንጠይቃለን ማለት ነው። ኢትዮ ትራቭሎች ነን። መልካም ቆይታ። አሜሪካን የ family ቪዛ በርካታ መስፈርቶች መካከል ዛሬ የተወሰኑትን ነግራችኋለሁ። በባል፣ በሚስት እንዲሁም በ21 ዓመት በሞላቸው የአሜሪካን green card citizen የሆኑ ሰዎች ለ family ቪዛ ወደ ቤተሰቦቻቸውን ወደ አሜሪካን ማስገባት ይችላሉ። ከዚህ መካከል እንግዲህ የሚሞሉት ፎርም አለ። እነዛን ዝርዝር መረጃዎችን ነግራችኋለሁ። ኢትዮጵያ ላይ ቤተሰብ ካላችሁ እንዲሁም ደግሞ ቤተሰቦቻችሁን ወደ አሜሪካን ከተለያዩ ሀገራት መውሰድ ለምትፈልጉ እነዚህን ወሳኝ መረጃዎችን ማወቅ ይጠበቅባችኋል። የአሜሪካን ኤምባሲ አሁን ባለው ሁኔታ በርካታ ሰዎችን በ family ቪዛ እየተቀበለ ይገኛል። ይሄ ማለት እንግዲህ ከ June ጀምሮ እስካሁን ባለበት July 19 ድረስ የአሜሪካን የ family ቪዛ ላይ ምንም የተጨመረ ነገር አልነበረም። አሁን ላይ July 19 2025 አሁን ላይ የወጣውን አዲሱን ሕግ ነው የምነግራችሁ። እነዚህ ሶስት ወሳኝ መስፈርቶች ተቀላቅለውበታል። በርካታ መረጃዎችን እያንዳንዱን እየጠቀስን ምን ምን ማሟላት እንዳለባችሁ በዋነኝነት ወደ በኋላ ላይ እነግራችኋለሁ። ኢትዮጵያ የምትገኙ ይህንን መረጃ ማየት ይጠበቅባችኋል። ካለባችሁ ፓስፖርት ነው። ፓስፖርታችሁ verified የሆነ ቢያንስ አንድ ዓመት አካባቢ ያለው መሆን አለበት። ከዚህ በፊት የቱሪስት ቪዛ ወይንም ደግሞ ከዚህ በፊት ሌሎች ሀገሮች ላይ travel history ያደረጋችሁበት በቅርብ ከ4 ወር 6 ወር ባለው ሁኔታ የሸንገን ቪዛ ያላችሁ አውሮፓ ሀገራት ላይ ኛው bank statement ነው። 10,000 ዶላር እየጠየቁ ይገኛሉ። በ bank statement ending balance ላይ authenticate የተደረገ፣ በውጭ ጉዳይ ሚኒስቴር የተረጋገጠ ይህንን ማቅረብ ይጠበቅባችኋል። የልደት ሰርተፍኬት አብራችሁ ማያያዝ አለባችሁ። ከወንጀል ነፃ መሆናችሁን ካላችሁበት አካባቢ የፖሊስ ማስረጃ ማቅረብ ይጠበቅባችኋል። ያገባ ያላገባ መሆኑን የሚያረጋግጥ ኩነቶች ላይ ሂዳችሁ ማረጋገጥ አለባችሁ። ኢትዮጵያ ላይ ያላችሁ ሰዎች እነዚህን ዶክመንቶችን ማሟላት ይጠበቅባችኋል። አሜሪካን የምትገኙ በ family ቪዛ ቤተሰቦቻችሁን ወደ አሜሪካን ለምትወስዱ ሶስት መስፈርቶች አሉ። እነዛም መስፈርቶች ማሟላት ይጠበቅባችኋል። ሌላኛው በራሳችሁ በኩል የእናንተን identity የሚገልጹ ማሟላት ያለባችሁ ነው። አንድ ሰው በ family ቪዛ ቤተሰቦቹን invitation ለመላክ ከፈለገ የመጀመሪያ citizen መሆን አለበት። በሁለተኛ ደረጃ green card ሊኖረው ይገባል። በመጨረሻም ደግሞ አንድ company ውስጥ ተቀጥሮ መስራት ይኖርበታል። በዛ company መሰረት ቤተሰብ ቪዛ መላክ ይችላል ማለት ነው። ስለዚህ እነዚህ common የሆኑ ማሟላት አለበት። በዝርዝር ደግሞ አሜሪካን ያላችሁ ለእናንተ ምን ምን ማሟላት እንዳለባችሁ እንጠቅሳለን። ሶስት የተጨመሩ መስፈርቶች ስላሉ I 130 የሚባል ስለ እናንተ ማንነት የምትሞሉት ፎርም ነው። በዚህም ስለ ራሳችሁ bank statement እንዲሁም ደግሞ social security number፣ የት አካባቢ እንዳላችሁ፣ የት state እንዳላችሁ ለ State Department የምታሳውቁበት ነው። ጠበቃ መያዝ ይጠበቅባችኋል። ወይንም ደግሞ 5 ዓመት ያክል አሜሪካን ላይ የኖራችሁበትን ከምንም አይነት ወንጀል፣ tax እንዲሁም ደግሞ የተለያዩ social media ላይ ምንም አይነት እንቅስቃሴ አለማድረጋችሁን፣ ወንጀሎች ነፃ መሆናችሁን የአሜሪካን State Department አሁን ላይ update ያደረገው ምንድን ነው? በ2025 ጀምሮ አዲስ አንቀጽ የተካተተበት ሶስት ነገሮች እነግራችኋለሁ። የመጀመሪያው I 130 ፎርም ላይ የተካተቱበት እያንዳንዱ paragraph ላይ መሙላት ያለባችሁ ነገር አለ። ሁለተኛው I 485 ፎርም፣ ይህም እንግዲህ lawyer ከያዛችሁ በኋላ ይህንን ፎርም መሙላት ይጠበቅበታል። አያይዞ የሚልከው ከ DS 260 ፎርም ጋር ነው። ለ family ያችሁ አዲስ አበባ ለሚገኘው ፎርም ይህንን የምትልኩለት ማለት ነው። I 129 F የሚባለውን ፎርም ነው የምትሞሉት። ይህም F2A green card ያላቸው አሜሪካን የሚኖሩ ሰዎች እድሜያቸው ከ21 ዓመት በታች የሆኑ ልጆችን የሚወስዱበት፣ F2B የሚባለው citizen የሆኑ እድሜያቸው ከ21 ዓመት በላይ የሆኑ ሰዎችን የሚወስዱበት ነው። ስለዚህ እነዚህ ሁለት ልዩነት ያላቸው በአሜሪካን ነዋሪ ወላጆች ወንድም እህቶችን ለመውሰድ F4 የሚባለው ለምሳሌ የቅርብ ዘመድ እህት ወንድም ከሆኑ እነዚህን በ F4 መውሰድ ይቻላል። የቤተሰብ ግንኙነትን የሚያሳዩ ዶክመንቶችን፣ የጋብቻ ሰርተፊኬቶችን፣ የልደት ወረቀቶችን እነዚህን ማሟላት ይጠበቅባቸዋል ይላል። ሌላኛው ማረጋገጫ ዶክመንቶች መካከል በርካቶች ቅድም ላይ የጠቀስኳቸው ናቸው። ከ bank statement፣ travel history፣ ከ social media አጠቃቀም ጋር በተገናኘ በደንብ የሚያዩት ጉዳይ ነው። በቪዛ መከታተያ ኮድ ይላክለታል። ኢትዮጵያም ያለው ወይም ደግሞ አሜሪካም ያለው ሰው ይህንን ማግኘት ይችላል። ስለዚህ ጠበቃ መቅጠር ይጠበቅበታል ወይም ደግሞ ጠበቃ መያዝ አለበት። እንደ I 130 ፎርም፣ I 485፣ I 129 ፎርም፣ DS 260 ፎርም ኢትዮጵያ ለሚገኘው የቤተሰብ አባል ተልኮለት ወደ ኤምባሲ ይዞት የሚገባው I 864 ፎርም ነው። ይህንን ፎርም ይዞ መግባት ይጠበቅበታል። አሁን ባለው ሁኔታ ከ3 ወር እስከ 6 ወር ደግሞ የሚያቸው ከ21 ዓመት በታች የሆኑ ሰዎች ናቸው። 3 F2 የሚባሉ ፎርሞች እንግዲህ እነዚህ አጠቃላይ እስከ 10 ወር ድረስ ሊፈጅባችሁ ይችላል ማለት ነው። አጠቃላይ የገንዘብ ማረጋገጫዎች፣ የባንክ statement ኦችን እንዲሁም ደግሞ የተለያዩ ዶክመንቶችን support የሚያደርጋችሁን መያዝ ይጠበቅባችኋል። July 19 2025 ጀምሮ የአሜሪካን State Department update ያደረጋቸውን ፎርሞችን ነው ወደ እናንተ ያደረስኩት። እነዚህ ሶስት ፎርሞችን update አድርጓቸዋል ማለት ነው። የምትሞሏቸው ሶስት አሜሪካን የሚኖሩ በ family ቪዛ እናንተን ለመውሰድ የሚፈልጉ ሰዎች እነዚህን መስፈርቶችን ማሟላት ይጠበቅባቸዋል። ውድ የኢትዮ ትራቭል ቤተሰቦች፣ ዱባይ ላይ invest ማድረግ የምትፈልጉ፣ ቤት፣ መኪና እንዲሁም ከኢትዮጵያ ወደ ዱባይ ኤክስፖርት ማድረግ የምትፈልጉ ከ July 24 እስከ July 25 በሂልተን ሆቴል ባዘጋጀነው የቱርክ ኤክስፖ እዛ ላይ መጣችሁ እኛን ማግኘት ትችላላችሁ። የበለጠ መረጃ መውሰድ ትችላላችሁ። Import export ላይ መስራት ለምትፈልጉ የተለያዩ ማሽነሪዎችን የሚያመጡ የውጭ ሀገር ድርጅቶችን ማግኘት ትችላላችሁ። በዚህ ስልክ ቁጥር ላይ በመደወል ይህንን አገልግሎት ማግኘት ትችላላችሁ። ዱባይ ላይ መኖሪያ ፈቃድ የምትፈልጉ፣ ቤት፣ መኪና መግዛትና invest ማድረግ የምትፈልጉ እንዲሁም የተለያዩ የቢዝነስ አማራጮችን ከዱባይ አዲስ አበባ የምትሰሩበትን እድል ይዘንላችሁ መጥተናል። ስለዚህ ሙሉ መረጃ የምትፈልጉ ከሆነ በዚህ ስልክ ቁጥር ላይ መደወል ትችላላችሁ። ኢትዮ ትራቭልን አብራችሁ ስለሆናችሁ እንዲሁም ስለምትመለከቱን፣ support ስለምታደርጉን እናመሰግናለን። ኢትዮ ትራቭሎች ነን። መልካሙን ሁሉ በያላችሁበት ተመኘን። Peace.